ነጃት እንግዲህ እንደምታዩት ስደትን ምርጫ አድርጋ በባህር ጉዞ ጀምራለች ወደ ሳኡዲ ማለት ነው።
ስደት የስደተኛ ልብ ተከፍቶ ቢታይ።
እንደሰሙት አይሆን በፎቶ እንዳዩት ክፉ ደጉን ነገር ቀርበው ካላዩት ይባላልና አንቺም እንግዲህ እስከ ጥግ ድረስ ክፉውንም በጎውንም ጥሩውንም መጥፎውንም ሁሉንም ነገር ከታች እስከ ላይ ሁሉንም አይተሽው ለአመታት በስደት ላይ ኖረሽ ነበረ። ዛሬ ግን እንደምታዩት እንግዲህ ነጃት በሚያሳዝን በሚያሳዝን ሁኔታ በበረሃ አድርጋ ጉዟን ወደ ሳኡዲ አድርጋለች ማለት ነው። እዛ ሀገር ላይ እንግዲህ ብዙ ዋጋ ከፍላለች። ለ2 ዓመት ከ2 ዓመት በላይ እስር ቤት እንግዲህ ውስጥ ትገኝ ነበረ። ሞራሏ፣ ብዙ ነገሯ፣ ያቀደችው ያሰበችው ሁሉ ነገር ሳይሳካላት ወደ ሀገሯ ገብታ ታስራ ቤተሰቡን እንኳን አላገኘችም እና ከሰው ተጠግታ ነበረ የነበረችው እና አእምሮዋም ትክክል አይደለም ብዬ ነው የማስበው። እውነት ለመናገር ያሳለፈችው ነገር እጅግ በጣም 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 ከባድና ትልቅ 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 የሆነ የአእምሮ ተጽዕኖ ያሳደረባት ነበረ። እንግዲህ እየሰራች እንደ ማንኛውም ሰው ሰርቼ ያልፍልኛል፣ ይሳካልኛል፣ ይሆነኛል ብላ ህልሟን ለማሳካት ህይወቷን ቀጣይ ህይወቷን የተስተካከለ ለማድረግ እንደኛ ስደት መጣች። ስደት እየሰራች ባለችበት ጊዜ ግን አወራሯ እጅግ በጣም በጣም ደስ የማይሉ ነገሮች ነበሩ። ከዛሬ 3-4 ዓመት ምናምን በፊት ተይ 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 ስንላት ነበር። እኔ ራሴ ቪዲዮ ሰርቼ ተይ ረፊ፣ ቪዲዮ ያልሰራባት ሰው የለም በነገራችን ላይ እና ሰው ስትሳደብ ነበር፣ ግለሰብ ብሔር ስትሳደብ ነበር። ከዛም አልፎ ደግሞ ሃይማኖትንም ስትሳደብ ነበረ እና እኔ ጤናዋ ነው ብዬም አላስብም እውነት ለመናገር። እና ብቻ እሷ እንደ ቀልድ ያየችው ነገር ወይም ደግሞ እሷ normal ነው ብላ ያሰበችው ነገር ካፏ የወጣው ነገር ዋጋ እንዲያስከፍላት ለ2 ዓመታት በሰው ሀገር በስደት ማንም ጠያቂ በሌለበት ጨለማ እስር ቤት ውስጥ አሳልፋለች። ያ የሆነበት ምክንያት እንግዲህ ስለተሳደበች ነው። ሃይማኖት ሁላችሁም እንደምታውቁትና አስቡት። በዚህ ፀሐይ አሁን ላይ ቤት ውስጥ ቁጭ ብለን እንኳን ምን ያህል እንደሚሞቀን አስቡት። እነሱ ያሉበትን በረሃ እዩትማ፣ እግዚአብሔርን እዩት። ያለችበትን በረሃ በዚህ ፀሐይ በዚህ ሙቀት በባህር አድርጋ እንግዲህ ወደ ሳኡዲ ለመግባት ነው እቅዷን ያደረገችው። ግን ለምን የምር process ያስጀመራችሁላቸው ሰዎች ያስጀመራችሁላት ሰዎች ግን ለምን የምር እንደው ትንሽ እንኳን ቆም ብላ እንድታስብ ቢሆን ምን አለበት? ስደት ክፉ ነው የምር። እንኳን በባህር በ plane መጠንም አልተሳካልን አልሆነልን። የምሬን ነው የምላችሁ። እዮቹ እዛ ጋር ያሉትን እያቸው ጓደኞቿ በጣም ብዙ ናቸው። በጣም ብዙ፣ ትንሽ ምናምን እንዳይመስላችሁ በጣም ብዙ ናቸው። በባህር እየገቡ ያሉት ማለት ነው። እንግዲህ በዚህ እኔ እንጃ ገንዘብ የሚታፈስ አይመስል ግን አሁን የስለ ነጃት ስመጣላችሁ ነጃት አሁን ዱባይ በጣም ብዙ ሰዎች ቪዛ እንልክልሻለን ነይ እያሏት ሰዎች አሉ። እኛ እናስተካክልልሻለን ወደ ዱባይ ነይ፣ ሳውዲ ከምትሄጂ ወደ ዱባይ ነይ ይላሉ። ግን እቺ ልጅ የሆነ ነገር አቅዳ ካልሆነ በስተቀር የሆነ ነገር እኔ እንጃ የሆነ ብቻ ህይወቷ ላይ የሆነ ነገር እንዳይደርስ ብዬ ስጋት ውስጥ ገባው። እኔ አላቅም። ግን እቺ ልጅ ምንድን ነው እንደዚህ ያደረጋት? ድጋሚ ከነዛ ህይወት ውስጥ ወጣ ወጣኝ አምላኬ ተመስገን ብላ ፈጣሪዋን አመስግና ሀገሯ ላይ ቁጭ አትልም? እንደ የተወሰነ ስራ እንደው መሰደድ እንኳን ብትፈልግ አቢባ ቤት የተሰበሰበላት ብር አለ። በእርግጥ አልቆ ይሆናል፣ ያው ምንም ብር ይዛ ስላልገባች ጨርሳ ይሆናል። እና ወደ ዱባይ እንደው ብትመጣ አይሻልም ነበር? በህጋዊ ነገር ዱባይ ሳውዲ ራሱ በህጋዊ ብትመጣ አይሻልም ነበር? እዩዋት እንግዲህ ህይወቷ ምን እንደሆነ እንግዲህ ማለት እኔ እንጃ። አንዳንዴ ተስፋ ለመቁረጥሽ ጥሩ ነው። በእርግጥ ይዘሽው የነበረው ለአመታት የሰራሽበት ገንዘብ ባዶ ነው የሆንሽው። ቤተሰብን እንኳን ለማየት አልፈለግሽም፣ አልፈቀድሽም። ምክንያቱም እንደዚህ ሁኜ እናቴንም አባቴንም ማየት አልፈልግም ብለሽ እናትሽ ጋር ቤተሰቦችሽ ጋር እንኳን ወንድምሽ ቢለምንሽ አልሄድም ብለሽ ቀርተሻል። እና ያ የሆነበት ምክንያት እረዳሻለሁ። የያዝሽ ሁሉ የጨበጥሽ ሁሉ እንዳለ እንደ ጉም ሲተንብሽ፣ ግራ ሲገባሽ፣ ያቀድሽው ነገር ሁሉ ሲከሽፍብሽ ያለሽ አማራጭ እንግዲህ እንደዚህ ነው። ግን ይሄን በዚህ ፀሐይ፣ በዚህ ጊዜ፣ በዚህ ሙቀት ውሃው እንኳን እንደ እሳት በሚፈላበት እንደ ፍል ውሃ የሚፈላበት ወቅት ላይ ስደት ከእሷ ጋር ያሉ ህዝብ ብታዩቸው ብዛታቸው ልነግራችሁ አልችልም። ምን ሆናችሁ ነው ግን ቆም ብላችሁ የማታስቡ? ስንቱ በበረሃው እንደወጣ ቀረ። የምሬ ነው ምላችሁ። በተለይ ሴቶች አሁን ባለፈው በሳውዲ በየመን ድንበር ላይ ስንቶች እልቅ እንዳሉ ስንቶች አንዳቸው ዛፍ ላይ አንዳቸው እንትን ላይ ጫካ ውስጥ ልክ እንደ ዝንብ ሞተው ነው የተገኙት። የምር አስከሬናቸው እንኳን የሚቀብር ጠፍቶ ትተዋቸው ነው የሚሉት ጓደኞቻቸው። እና ይሄ ሁሉ ስቃይ እያለ አሁን እች ልጅ ሳዑዲ ገብታ ምንድን ነው የምታደርገው በዚህ ሰዓት? እግዚአብሔርን እኔ ሙሉ ጤነኛ ራሱ አትመስለኝም። አሁን ራሱ ቲክቶክ live ላይ ገብታ ራሱ ስትሳደብ ነበረ። አሁን ገና ድንበር ላይ ነች። ባህር ራሱ ገና አላቋረጠችም። አሁን እየሆነ ያለው ነገር ማነው ኃላፊነት የሚወስድላት? የምር እንደውም ብዙ ሰዎች ታገሉላት። በጣም ብዙ ሰዎች ተስፍሽ ራሱ ካስታወሳችሁ ማለት ነው ትኬት ቆርጦላት ወደ ኢትዮጵያ ማለት ወደ እናቷ ቤት እንድትሄድ አድርጎ ነበርና እንትን አለችበት፣ cancel አስደረገችበት፣ አቃጠለችበት ትኬቱ ማለት ነው። አልሄድም አለች እና ቤተሰብ ሄደሽ አይተሽ ስደት እንኳን መምጣት ብትፈልጊ የነበረውን ነገር አፉ በሉኝ ብለሽ አፉ ተባብለሽ ከቤተሰቦች ጋር ተመርቀሽ፣ በእርግጥ እናትም ስትሳደቢ ነበረ። እኔ ሲጀምር የዛሬ 3 ዓመት ነው 2 ዓመት ቪዲዮ የሰራውባት የዛሬ 3 ዓመት መሰለኝ ባልሳሳት ቪዲዮ ሰርቼባት ነበር። እናትን እንደዚህ ላርግልሽ እንደዚህ በእንጨት በምናምን እያለች በጣም በጣም ቀፋፊ ስድብ ስትሳደብ ነበርና እኔ ራሴ ራፊ ብዬ ብዙ ቪዲዮ ሰርቼባት ነበርና ያው የኢትዮጵያ ሕዝብ ይቅር ባይ ነው። እውነት ለመናገር ሁላችንም ይቅር ብለንሻል። ለአንቺ ተጎዳሽ እንጂ እኛማ ምን ሆንን ብለሽ ነው። ግን ቢያንስ እናትሽን አፉ በይኝ እናቴ፣ የሌሎችን እናት ተሳደብኩ ማለት አንቺን ማለት ነው፣ አንቺንም አስከፍቼሻለሁ ብለሽ የእናትሽን ይቅርታ አግኝተሽ በአባትሽ ተመርቀሽ ይቅናሽ ልጄ ሂጂ ተብለሽ በህጋዊ መንገድ እንደው ዱባይ ብትመጭና ብትሰሪ የተሻለ ይሆን ነበር። እኔ እንጃ በቃ በጣም አሳዘነች። ምንድን ነው የሚሆነው? ማነው ኃላፊነቱ ወስዶ ተቆርቆሮላት ተጨንቆላት አይሆንም አይሆንም ብሎ የሚያግዛት የሚረዳት ሰው ማን ነው ብዬ ውስጤን ተሰማኝ። የእውነት ነው የምላችሁ። እንደው እኔ እንግዲህ እግዚአብሔር አምላክ በሄድሽበት ሁሉ የተሳካ ነገር ያደርግልሽ። የሄድሽበት ዓላማ ሊኖር ይችላል። እንግዲህ እሱን ፈጣሪ ለመልካም ከሆነ መልካም ነገር ይግጠምሽ ነው የምለው። እምባዬ ነው የመጣው፣ አልዋሻቸውም። ክርስቶስን ነው የምላችሁ፣ እምባዬ ነው የመጣው። በእርግጥ ብዙ ነገር አድርጋለች ምናምን ብዙ ነገር ልትሉ ትችላላችሁ። ግን ህይወት አንዳንዴ አጋጣሚዋ ከባድ ነው ማለት እኔ ይህንን አልጠበቅኩም ነበር ጭራሽ። ማለት እንደውም የሆኑ አንዳንድ ሰዎች አግዘዋት ምናምን ምናምን በቃ ህይወቷን የምትኖር ነበር የመሰለኝ። እንደ አዲስ እዛው ኢትዮጵያ ሆና አውቃለሁ ምንም ብር ይዛ አልገባችም። 2 ዓመት እስር ቤት ውስጥ ስትኖር ግን ከዛ በፊት የሰራችው ብር ራሱ ምንም እንደሌላት ነው የገመትኩት። የስደተኛ ህይወት ነው። ያንን ሁሉ ዓመት ሰርታ ያላለፈላት፣ ያልተሳካላት፣ ያልሆነላት አሁን ከዚህ በኋላ በዚህ እድሜዋ መጣ ምንድን ነው የምትሰራው? በዛ ላይ ጥሩ ስሜት ላይ አይደለችም። እኔ እንጃ የሆነ ሰው ቢተባበራት የሆነ ወደ አእምሮዋ ወደ ጤነኝነቷ እስክትመለስ ብታግዟት ብትረዷት ጓደኛም ይሁን ቤተሰብም ይሁን ጥሩ ነበረ። የራሷ ጉዳይ ብላችሁ ከምትተዋት ማለት ምክንያቱም እሷ ለራሷ ኃላፊነቱ የእሷን ኃላፊነት መውሰድ የምትችል ሴት አይደለችም። የምሬ ነው የምላችሁ፣ ትክክል አይደለችም። ብቻ ከላይ እንደምታያቸው ከጀርባ ብዙ ሴቶች አሉ፣ ብዙ ወንዶች አሉ፣ በብዛት ሴቶች ናቸውና እንግዲህ መንገዱን ሁሉ የቀና ያደርግላችሁ።